አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። የነፋስ ስልክ ላፍቶ ክፍለ ከተማ እስልምና ጉዳዮች ምክር ቤት ሁለተኛ መደበኛ ዓመታዊ ጠቅላላ ጉባኤውን በክፍለ ከተማው አስተዳደር አዳራሽ አካሄደ። የክፍለ ከተማው ዋና ስራ አስፈጻሚ ኡስታዝ ኑሩ ደዊ በጉባኤው መክፈቻ ላይ ባደረጉት ንግግር ክፍለ ከተማው ከተቋቋመ ጀምሮ ህዝበ ሙስሊሙን የሚጠቅም ስራዎችን ሲያከናውን መቆየቱን ገልጸዋል። በመድረኩ የ2016 የስራ አፈጻጸም ሪፖርት እና የ2017 እቅድ ቀርቦ አጠር ያለ ውይይት ተደርጎበታል። በመድረኩም የተለያዩ እንግዶች ተገኝተው መልእክታቸውን አስተላልፈዋል። ሰላት ለመስገድ ብዙ ትግል ባደርግም ትምህርት ቤቱ ባለመፍቀዱ ከ45 ቀናት በኋላ ትምህርቴን አቋርጫለሁ ሲል የሼካ ፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት ተማሪ የነበረው ጀማል ገለጸ። በሼካ ፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት በሙስሊም ተማሪዎች ላይ የሚደርሰው ጫና አሁንም ቀጥሎ በርካታ ተማሪዎች ትምህርታቸውን አቋርጠው ሊወጡ እየተገደዱ መሆኑ ተገልጿል። ተማሪ ጀማል ኢብራሂም ከተወለደ ከ7 ዓመት በኋላ ነበር የአይን ብርሃኑን ያጣው። ተማሪ ጀማል በአካባቢው ባለ ትምህርት ቤት ትምህርቱን እየተከታተለ ባለበት ወቅት ጥሩ ውጤት በማምጣቱ በሼካ ፋጢማ የአይነ ስውራን አዳሪ ትምህርት ቤት እድል አግኝቶ እንደገባ ይናገራል። ይሁንና ይላል ተማሪ ጀማል፣ ገና የመጀመሪያ ቀን ወደ ትምህርት ቤቱ ስንገባ በር ላይ መስገጃችንን ቀሙን። እዚህ ማንኛውም አይነት ሃይማኖታዊ እንቅስቃሴ ማድረግ አይቻልም አሉን። በሂደት ችግሩ ይፈታል ብለን ብናይም ይባስ ብሎ ሰላት መስገድ እንደ ወንጀል ነበር የሚቆጠረው። ለምሳሌ እኔ በግቢ በነበረኝ የ45 ቀናት ውስጥ 45 ማስጠንቀቂያ ተሰጥቶኛል። በሰገድኩ ሰዓት ሁሉ ማስጠንቀቂያ ይሰጠኝ ሲል ነበር ተማሪ ጀማል የገለጸው። ከሞግዚቶቹ ጀምሮ ነበር ቁጥጥር የሚደረግብን። ስንሰግድ ከተገኘን ትልቅ ወንጀል እንደፈጸመ ሰው ነበር ማስጠንቀቂያ የሚሰጠን ብሏል። ይሁንና ችግሩ በትምህርት ቤቱ ለሚያስተዳድሩት የበላይ አካላት በተደጋጋሚ ጥያቄ አቅርበናል የሚለው ተማሪ ጀማል ከበላይ አካል የመጣ ትዕዛዝ ነው ከማለት የዘለለ መልስ አይሰጠንም ሲል ገልጿል። በዚህ ምክንያት ጫናው ሲበረታብኝ ትምህርቴን አቋርጬ ወጥቻለሁ ያለው ተማሪ ጀማል በማቋርጥበት ወቅት መሸኛ እንኳን ስጡኝ ብልም ቤተሰቦቼ ታሞብኝ ነው ካልክ መሸኛ እንሰጥሃለን፣ አለበለዚያ ግን ምንም ነገር አንሰጥህም በማለታቸው ምንም ሳልይዝ ነው ከትምህርት ቤቱ የወጣሁት ብሏል። አሁንም በትምህርት ቤቱ የሚገኙ ሙስሊም ተማሪዎች በከፍተኛ ችግር ውስጥ መሆናቸውን ገልጾ በርካቶች ትምህርታቸውን ለማቋረጥ በሂደት ላይ ናቸው ብሏል። በመሆኑም ይህ ጉዳይ የሚመለከተው አካል ይህን ግፍ በመቃወም ተማሪዎቹ ትምህርታቸውን በነፃነት እንዲማሩ ሊሰራ ይገባል ሲል መልእክቱን አስተላልፏል። አሊ ኢምራን የቁርአንና ኢስላማዊ ትምህርት ተቋም ትምህርታቸውን ሲከታተሉ የቆዩ ሂፍዝ ተማሪዎችን አስመረቀ። በአሊ ኢምራን የቁርአንና ኢስላማዊ ትምህርት ተቋም ትምህርታቸውን ሲከታተሉ የቆዩ የሂፍዝ ተማሪዎች በትላንትናው ዕለት በማዕከሉ ቅጥር ግቢ በድምቀት ተመርቀዋል። በዝግጅቱ ላይ ታላላቅ ዑለማዎች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች መገኘታቸውን ከማዕከሉ ያገኘነው መረጃ ያመላክታል። 20 ሺህ ካሬ ሜትር ወቅፍ የሰጡት የሀጂ ሙሳ ቤተሰቦች በወላይታ ሶዶ። በደቡብ ኢትዮጵያ ክልል ወላይታ ዞን ሶዶ ከተማ ኮኮቴዎዞ ቀበሌ ነዋሪ የሆኑት የሀጂ ሙሳ ቤተሰቦች 20 ሺህ ካሬ ሜትር ወቅፍ የሰጡ ሲሆን ቤተሰቦቹ ይህንን መሬት ወቅፍ ለመስጠት ያነሳሳቸውን ጉዳይ ሲናገሩ እዚህ አካባቢ ሙስሊሞች ከ700 ዓመታት በላይ ዕድሜ የነበራቸው ሲሆን በአሁኑ ሰዓት ግን በርካታ ሙስሊም ወንድሞችና እህቶች በእውቀት እጦት ምክንያት እስልምናን ለቀው ወደ ሌላ እምነት ሄደዋል ሲሉ ገልጸዋል። ይህንን ስንመለከትና የአባታችንንም ኑዛዜ ስለነበር የሙስሊም ተቋማት እጥረት ለመቅረፍና ችግሩን ለመፍታት አቅደን ነው መሬቱን ለመስጠት የወሰንነው በማለት ኡስማን ዋኮ አህመድ የደቡብ ኢትዮጵያ ክልል እስልምና ጉዳዮች ተጠባባቂ ምክትል ሰብሳቢና የሀጂ ሙሳ የቤተሰብ አባል ለሀሩን ሚዲያ ገልጸዋል። የኢትዮጵያ ዑለማዎች ጉባኤ ምክር ቤት ዋና ጸሐፊ እና የዳዋ ዘርፍ ኃላፊ ሼህ ሙሐመድ ዘይን ዘረዲን በበኩላቸው ላለፉት 37 ዓመታት በተለያዩ ዘርፎች በዳዋ ዘርፍ ኢትዮጵያ ውስጥ ተንቀሳቅሻለሁ። ነገር ግን እንዲህ አይነት ሰፊ መሬት ወቅፍ የሰጠ ቤተሰብ አላጋጠመኝም በማለት ስሜታቸውን አጋርተዋል። ሼሁ አያይዘውም እነዚህ ቤተሰቦች መሬታቸውን ሰጥተዋል፣ ሌላኛው የህብረተሰብ ክፍል ደግሞ በመድረሳው ግንባታ ስራ ይሳተፍ ሲሉ ጥሪያቸውን አቅርበዋል። መርሃ ግብሩ ላይ የኢትዮጵያ ዑለማዎች ጉባኤ ምክር ቤት ዋና ጸሐፊ እና የዳዋ ዘርፍ ኃላፊ ሼህ ሙሐመድ ዘይን ዘህረዲንን ጨምሮ የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚና ከሻሸመኔና ከወላይታ ሶዶ የመጡ መሻይኮችና ዑለሞች የአካባቢው ማህበረሰብ መሳተፋቸውን የገለጸልን አብዱልመጂድ አህመድ ከደቡብ ስቱዲዮ ነው። በአሶሳ ዩኒቨርሲቲ አካባቢ የተገነባው ሪያድ መስጂድ ተመረቀ። በቤኒሻንጉል ጉሙዝ ክልል አሶሳ ከተማ አሶሳ ዩኒቨርሲቲ አካባቢ በአካባቢው በሚገኙ የሙስሊም ማህበረሰብና በዩኒቨርሲቲው ሙስሊም ተማሪዎች ተነሳሽነት እንዲሁም በርካታ አካላት ርብርብ የተገነባው ሪያድ መስጂድ በትላንትናው ዕለት ለምርቃት በቅቷል። ሪያድ መስጂድ በአጭር ጊዜ ውስጥ ግንባታው ተጀምሮ 4 ሚሊዮን ብር በላይ በሆነ ወጪ ተጠናቆ በትላንትናው ዕለት ለምርቃት መብቃቱ ነው የተገለጸው። በመርሃ ግብሩ ላይ የቤኒሻንጉል ጉሙዝ ክልል እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት ሼህ ሳሊ ሙሐመድ እንዲሁም የመጅሊሱ ከፍተኛ አመራሮችና ዑለሞች መገኘታቸው ተገልጿል። ሼህ ሙሐመድ ዘይን ዘህረዲን የሃላባ ዋህደቱ ኒሳ የሴቶችና የቂራት ሂፍዝ ማዕከልን ጎበኙ። የኢትዮጵያ እስልምና ጉዳዮች የዑለሞች ጉባኤ ዋና ጸሐፊና የዳዋ ዘርፍ ኃላፊ ሼህ ሙሐመድ ዘይን ዘህረዲን በሃላባ ከተማ የሚገኘውን ዋህደቱ ኒሳ የሴቶች የቂራት ሂፍዝ ማዕከልን ጎብኝተዋል። በጉብኝታቸው ወቅት በግንባታ ላይ ያሉ ህንፃዎችን የተመለከቱ ሲሆን በሴቶች አቅም በዚህን ያህል ተገንብቶ አገልግሎት መስጠቱ የሚበረታታና ለሌሎች አካባቢዎችን ተመክሮ የሚሆን ትልቅ ተቋም ነው በማለት አድናቆታቸውን ገልጸዋል። ህዝበ ሙስሊሙ ይሄን ተቋም በቅርበት ሊደግፍ ይገባል በማለት ጥሪያቸውን አስተላልፈዋል። የኢማሙ ቡሃሪ ትውልድ ኢስላማዊ ማህበር የተለያዩ የዲን ትምህርት ያስተማራቸውን ተማሪዎች አስመረቀ። የኢማሙ ቡሃሪ ትውልድ የተሰኘ ኢስላማዊ ማህበር በባቱ ከተማ የተለያዩ የዲን ትምህርት ሲያስተምራቸው የቆዩ ተማሪዎችን በትላንትናው ዕለት በኦሮሚያ ስቴት ዩኒቨርሲቲ አዳራሽ በድምቀት አስመርቋል። ተማሪዎቹ ከአንድ ዓመት ለበለጠ ጊዜ በምሽት በቅዳሜና እሁድ ሲማሩ የነበሩ ነጋዴዎች፣ የመንግስትና የግል ተቋም ሰራተኞችን ጭምር የተካተቱባቸው መሆናቸውም ተገልጿል። በምረቃት ስነ ስርዓቱ ላይ ሼህ አሚን ኢብሮ፣ ኡስታዝ አህመዲን ጀበልን ጨምሮ ሌሎች ኡስታዞችና የባቱ ከተማ ነዋሪዎች እንዲሁም የተመራቂ ተማሪ ቤተሰቦች መገኘታቸው ተገልጿል። በየዕለቱ ከ800 በላይ የሚልቁ ተማሪዎችን የሚመግቡትን መምህርት እናስተዋውቃችሁ። መምህርት ቢርቂሳ ጀማል ላለፉት 4 ዓመታት ያለማቋረጥ ከ800 በላይ ተማሪዎችን በግላቸው በቀን አንድ ጊዜ እየመገቡ ይገኛሉ። መምህርቷ በኦሮሚያ ክልል ጅማ ከተማ በሚገኘው ጅሬን ቁጥር 2 አንደኛ ደረጃ ትምህርት ቤት በመምህርነት ሙያ በማገልገል ላይ ሲሆኑ ትውልድን በእውቀትና ስነ ምግባር ማነጽ የሰርክ ስራቸው መሆኑን ገልጸዋል። መደበኛ ስራቸው ከሆነው ማስተማር ጎን ለጎንም ፈታኙን የኑሮ ውድነት ተቋቁመው ላለፉት 4 ዓመታት በዝቅተኛ ገቢ የሚተዳደሩ ወገኖች ልጆች የሆኑ ተማሪዎችን በመመገብ ሰብአዊ ተግባር ያከናውናሉ። ይህን በጎ ተግባር ለመጀመር ምን እንዳነሳሳቸው ለቀረበላቸው ጥያቄ አንድ ተማሪ ራሱን ስቶ ወደቀ። ከነቃ በኋላ ሲጠየቅ ራትም ሆነ ምሳ አለመብላቱን ሰዎች ነገሩኝ። ከልቤ አዘንኩ። ይህን ታሪክ የበርካቶች ሊሆን ስለሚችል ከቤተሰቦቼ ጋር በመወያየት ለተማሪዎች ምግብ ማቅረብ እንዳለብን ወሰንን ሲሉ መልሰዋል። ባህር ማዶ የምትኖረው የአብራካቸው ክፋይም ይህንን በጎ ተግባር በመደገፍ በየወሩ የገንዘብ ድጋፍ እንደምታደርግላቸውም ይናገራሉ። ምገባው የተማሪዎችን ከትምህርት መቅረት ማስቀረቱን፣ በትምህርታቸው ላይም አበረታች ውጤት ማምጣቱንና የተወሰነ የቤተሰብ ጫና መቀነሱን መምህርት ቢርቂሳና የተማሪ ወላጆች ይናገራሉ። መምህርቷ ካለብኝ የኢኮኖሚ አቅም አኳያ እንጂ በቀን አንድ ጊዜ ምግብ የማቀርበው የሚደግፈኝ አካል ባገኝ ተማሪዎቹን በቀን 2 ጊዜ መመገብ እፈልጋለሁ ይላሉ። የአካባቢው አስተዳደርና ሌሎች ግብረሰናይ ድርጅቶች የመምህርት ቢልቂሳን በጎ ተግባር በመደገፍ ቢተባበሩ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነውና ችግሮችን ማቃለል እንደሚቻልም ተገልጿል። በቀጣይ ከውጭ ወዳገኘነው መረጃ እናልፋለን። ሂዝቡላ በሚሳኤሎችና ድሮኖች በመታገዝ እስራኤል ላይ ጥቃት ፈጸመ። ሂዝቡላ በመቶዎች የሚቆጠሩ ሚሳኤሎችና ድሮኖችን በመታገዝ እስራኤል ላይ ጥቃት መፈጸሙን የእስራኤል መከላከያ ሚኒስቴር አስታውቋል። በእስራኤልና በሊባኖሱ ታጣቂ ቡድን ሂዝቡላ መካከል እየተደረገ ያለው ጦርነት ተባብሶ መቀጠሉም ተመላክቷል። ከሰሞኑ እስራኤል በሊባኖስ መዲና ቤሩት የተለያዩ አቅጣጫዎች በተመረጡ የሂዝቡላ ይዞታዎች ላይ ጥቃት መፈጸሟን ቢቢሲ ዘግቧል። በጥቃቱ እየደረሰ ያለውን ውድመት ተከትሎ በቤሩት እስከ ቀጣዩ ጥር ወር ድረስ ትምህርት ቤት መዘጋቱን የሊባኖስ ትምህርት ሚኒስቴር አስታውቋል። ለጥቃቱ አጸፋም ሂዝቡላ 340 የሚሆኑ ሚሳኤሎችንና ድሮኖችን በእስራኤል ላይ ጥቃት መፈጸሙ ነው የተገለጸው። በጥቃቱም በሰሜንና ማዕከላዊ እስራኤል በርካታ ሰዎች የተጎዱ ሲሆን ሕንፃዎችና መኖሪያ ቤቶች መውደማቸውም ተጠቁሟል። እስካሁን ድረስ በ11 ሰዎች ላይ ከቀላል እስከ ከባድ ጉዳት መድረሱን የእስራኤል መከላከያ ሚኒስቴር ይፋ አድርጓል። በጥቃቱ ከደረሰው ውድመት ባሻገር በሚሊዮን የሚቆጠሩ እስራኤላውያን ከጥቃቱ ሽሽት ወደ ምሽግ መግባታቸው ተጠቁሟል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር በጋራ አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።